የሰው ስርዓት የሆነ ትምህርት የሚያስተምሩትን ነው ጌታ ኢየሱስ ክርስቶስ ግብዝ ያላቸው። የሰው ስርዓት የሆነ ትምህርት በእግዚአብሔር ቃል ውስጥ የሌለ። መጽሐፍ ቅዱስ ላይ በበዓለ 50 ቀን ቤተክርስቲያን በምትመሰረትበት ጊዜ 3000 የሚያህል ነፍስ ከዛም በላይ የሆኑ ሰዎች በተሰበሰቡበት ቦታ ላይ ምን እናድርግ የሚል ጥያቄ ተነሳ። ለዛ ጥያቄ ጌታ ኢየሱስ ክርስቶስ ሰዎችን ደቀ መዛሙርት እንዲያደርጉ እኔን የሚሰማ እናንተን ይሰማል ብሎ የላካቸው ሐዋርያቶቹ ለዛ ጥያቄ የሰጡት መልስና ዛሬ መንፈሳዊያንን የሚሉ በተለያየ እምነት ድርጅት በዓት ነው ያለው፣ እነሱ የሚሰጡት ምላሽ አንድ አይደለም። ዛሬ በስልክ ይሰማሃል? አዎ፣ እሺ፣ የቀኝ ይቅርታ አድርግልኝ፣ የቀኝህን እጅህን ወደ ላይ ከፍ አድርግልኝ። ከፍ አድርገሃል? አዎ። ቪዲዮ አለ እያየሁ ብታደርግ የቀኝ እጄን አድርጌያለሁ፣ የቀኝ እጄን ከፍ አድርጌያለሁ። እሺ፣ አሁን እንግዲህ የቀኝ እጄን ከፍ ካረክ በኋላ እኔ ምለውን ትላለህ። ምን ልበል? ከዛሬ ጀምሮ፣ ከዛሬ ጀምሮ እንደዚህ አይነት ነገር የለም። ይሄ የሰው ስርዓት ነው። ይሄ ማርቲን ሉተር የፈጠረው ነገር ነው። ከዛ በኋላ የተሰበሰቡ ሰዎች የፈጠሩት ነገር ነው። ምን እናድርግ ብለው ላሉ ሰዎች መጽሐፍ ቅዱስ የሰጠውን እዛ ቦታ ላይ የተጻፈችዋን ያችኑ ነገር ለሰዎች ላለማስተላለፍ ሐዋርያ ጴጥሮስ ይህንን ሲናገር መጽሐፍ ቅዱስ ይላል በመንፈስ ቅዱስ ተሞልቶ ነው ይላል። ይባረክ። በመንፈስ ቅዱስ የተሞላ ወንጌል ሲሰበክ ወንድሞች ሆይ ምን እናድርግ ሲሉ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ተባለ። ማን? በበዓለ 50 ቀን መንፈስ ቅዱስን የተሞላ ሰባኪ the chief apostle መጽሐፍ ቅዱስ ገልጬ አስተምራለሁ የሚል እዛ ጋር ማስተምራለሁ እዛ ጋር ማስተምራለሁ ብሎ እንደ ኪዮስክ የከፈተ ቦታ ሁሉ እየዞርክ ትምህርት አትማርም። የሰው ስርዓት የሆነ ትምህርት ስትማር ልብህን ያርቀዋል። ሌላው እንግዲህ በሁለተኛ ደረጃ ማነሳላችሁ በዚህ ክፍል ላይ በዋናነት ጌታ ኢየሱስ ክርስቶስ አንስቶታል ብዬ የምለው ቁጥር 9 ላይ ያለው የሚገርም ሐሳብ ነው። እንደዚህ ነው ያለው። እሱ ሲያነሳው እንደዚህ ነው ያለው። ቁጥር 7 ላይ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው፣ የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ይላል። ቶሎ ብዬ ላንሳላችሁ። በመጽሐፍ ቅዱስ ውስጥ ሶስት አይነት አስተማሪዎች አሉ። ሶስት አይነት አስተማሪዎች አሉ። አንደኛው እግዚአብሔር ነው። እኔ የሚረባህን ነገር የማስተምርህ በምትሄድባትን መንገድ የምመራ አምላክ እግዚአብሔር ነኝ ይላል ኢሳይያስ 47 48 ቁጥር 17 ላይ። በአንደኛ ጢሞቴዎስ ምዕራፍ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ደግሞ ምን ይላል? የአጋንንትን ትምህርት እያደመጣችሁ ይላል። እግዚአብሔር ይባላል። የአጋንንትን ትምህርት እያደመጣችሁ ይላል። የአጋንንት ትምህርት አለ። እዚህኛው ላይ ያለው ሶስተኛው ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ስለዚህ ትምህርቶች ሶስት ናቸው። የእግዚአብሔር ትምህርት፣ የአጋንንት ትምህርትና የሰው ትምህርት። ይሄ በጣም ወሳኝ ነገር ነው። ምክንያቱም ቀጥታ ለዘመናት ያካበታችሁትን ከእግዚአብሔር ጋር ያለንን ግንኙነት በሙሉ በአንድ የሚንድ ነገር ነው። ዝማሪያችንን፣ ጸሎታችንን፣ ጾማችንን፣ በእግዚአብሔር ፊት የኖርንበትን የቅድስና ሕይወታችን በሙሉ በዜሮ የሚያባዛ ጉዳይ ነው። እዚህ ቦታ ላይ ግብዝ የተባሉት እነማን ናቸው? በከንፈሩ የሚያከብር የተባሉት እነማን ናቸው? ልባቸው ከእግዚአብሔር የራቀ የተባሉት እነማን ናቸው? በከንቱ ያመልኩኛል የተባሉት እነማን ናቸው? እንዲያውም ወረድ ብሎ እውሮች ናቸው ይላቸዋል። እውሮች የተባሉት እነማን ናቸው? አብ ያልተከለውን ተክል ሆነው የሚነቀሉ የተባሉት፣ ምክንያቱም አብ ያልተከለው ይነቀላል አለ። የሚነቀሉ እነማን ናቸው ብትሉ የሰው ስርዓት የሆነ ትምህርት የሚያስተምሩ ወይም የሚማሩ ናቸው። እነሱ ምንድን ያላቸው? እናንተ ግብዞች አላቸው። አንድ፣ በከንፈር የሚያከብሩ ናቸው አለ። ሁለት፣ ልባቸው ከእግዚአብሔር የራቀ ነው አለ። ሶስት፣ በከንቱ ያመልኩኛል አለ። አራት፣ ታች ወርዳችሁ ቁጥር 13 ላይ ስለነዚሁ ቁጥር 13 ላይ ስለነዚሁ ሲና እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል አላቸው። የሚነቀል ተክል ናቸው። ቁጥር 14 ላይ ደግሞ ተዋቸው፣ ዕውሮችን የሚመሩ ዕውሮች ናቸው። እውር እውርን ቢመራው ሁለቱም ወደ ገደል ይወድቃሉ አለ። ወደ ገደል የሚወድቁ ናቸው። ምክንያቱም መሪውም ተመሪውም እውር ስለሚሆኑ ሁለቱም ወደ ገደል ይወድቃሉ አለ። ገደል ውስጥ ለመግባት ጊዜ የሚጠብቁ ናቸው። ማናቸው የዚህ ሁሉ ባለቤት ብትሉ የሰው ስርዓት የሆነ ትምህርት የሚያስተምሩ ናቸው። የምንማረው ትምህርት በጣም ወሳኝ ነው። በጣም ብዙ ሰዎች የሚማሩት ትምህርት ለውጥ ችግር ያመጣል ብለው አያስቡ። ምን ችግር አለው? ምንም ዋናው ምን እንትናቸው ዋናው ትምህርታቸውን እንትን አይለኝም፣ ይሄ doctrine ኣቸው ምናምን እሱ በጣም ጥሩ አይደለም። ግን ትምህርታቸው እኮ ይላሉ። ትምህርታቸው አንዳንድ ጊዜ እኮ ወይኔ ልብህን እኮ ስፍስፍ የሚያደርግ አለ እኮ ትምህርት። አሁን እኛ ጋር ትምህርት አለ ሁሉም በረከ እኛ ጋር እኮ ብዙ ትምህርት የለም እኮ። እዛ አቤት እዛ ያለው ትምህርት፣ አቤት እዛ ያለው ትምህርት ይላል። የማ ትምህርት? በዚህ በእግዚአብሔር ቃል ላይ ያለ ትምህርት፣ ሐዋርያት ነቢያት ያስተማሩት ትምህርት። ያ ካልሆነ አሁን ግብዝነትን እኛ የምንጠብቀው አንድ ሰው እያለው የለኝም የሚል፣ እየፈለገ አልፈልግም የሚል፣ እያስፈለገው እያለ የማያስፈልገው ሆኖ ራሱን ማስመሰል የሚፈልግ እንደዚህ አይነት ሰዎችን ብቻ ነው ግብዝ የምንለው። በዚህ ቦታ ላይ ግን ኢየሱስ ክርስቶስ ግብዝ ያለው እኛ በእኛ አስተሳሰብና በእኛ እቅድ ፕላን ልናንጓጥጣቸው የምንፈልጋቸውን ሰዎች ሳይሆን የሰው ስርዓት የሆነ ትምህርት የሚያስተምሩትን ነው ጌታ ኢየሱስ ክርስቶስ ግብዝ ያላቸው። ስለነዚህ ሰዎች አለ፣ እናንተ ግብዞች፣ ኢሳይያስ ስለእናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ከኔ በጣም የራቀ ነው፣ የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል አለ። ግብዞች ናቸዋል። የሰው ስርዓት የሆነ ትምህርት በእግዚአብሔር ቃል ውስጥ የሌለ። አንዳንድ ነገሮችን ቀጥታ እንነጋገር። ለምሳሌ የመዳን መንገድ፣ አንድ ሰው ለመዳን፣ አንድ አዲስ ነፍስ፣ አንድ አዲስ ህይወት ወደ ኢየሱስ ክርስቶስ መጥቶ ለመዳን ፍላጎት ሲኖረው መጽሐፍ ቅዱስ ላይ በበዓለ 50 ቀን ቤተክርስቲያን በምትመሰረትበት ጊዜ 3000 የሚያህል ነፍስ ከዛም በላይ የሆኑ ሰዎች በተሰበሰቡበት ቦታ ላይ ምን እናድርግ የሚል ጥያቄ ተነሳ። ሐዋርያት ሥራ ምዕራፍ 2 ቁጥር 37 ሁላችሁ የምታውቁት ነው። ምን እናድርግ የሚል ጥያቄ ሲነሳ ለዛ ጥያቄ ጌታ ኢየሱስ ክርስቶስ ሰዎችን ደቀ መዛሙርት እንዲያደርጉ እኔን የሚሰማ እናንተን ይሰማል ብሎ የላካቸው ሐዋርያቶቹ ለዛ ጥያቄ የሰጡት መልስና ዛሬ መንፈሳዊያን ነን የሚሉ በተለያየ እምነት ድርጅት በአት ነው ያለው እነሱ የሚሰጡት ምላሽ አንድ አይደለም። ዛሬ በስልክ ይሰማሃል? አዎ፣ እሺ፣ የቀኝ ይቅርታ አድርግልኝ፣ የቀኝህን እጅህን ወደ ላይ ከፍ አድርግልኝ። ከፍ አድርገሃል? አዎ። ቪዲዮ አለ እያየሁ ብታደርግ የቀኝ እጄን አድርጌያለሁ፣ የቀኝ እጄን ከፍ አድርጌያለሁ። እሺ፣ አሁን እንግዲህ የቀኝ እጄን ከፍ ካረክ በኋላ እኔ ምለውን ትላለህ። ምን ልበል? ከዛሬ ጀምሮ፣ ከዛሬ ጀምሮ። እንደዚህ አይነት ነገር የለም። ይሄ የሰው ስርዓት ነው።
ይሄ ማርቲን ሉተር የፈጠረው ነገር ነው። ከዛ በኋላ የተሰበሰቡ ሰዎች የፈጠሩት ነገር ነው። መጽሐፍ ቅዱሱ ላይ ምን እናድርግ ብለው ላሉ ሰዎች መጽሐፍ ቅዱስ የሰጠውን እዛ ቦታ ላይ የተጻፈችውን ያችኑ ነገር ለሰዎች ላለማስተላለፍ ሐዋርያ ጴጥሮስ ይህንን ሲናገር መጽሐፍ ቅዱስ ይላል በመንፈስ ቅዱስ ተሞልቶ ነው ይላል። መንፈስ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ ይላል። እግዚአብሔር ይባረክ። በመንፈስ ቅዱስ የተሞላ ወንጌል ሲሰበክ ወንድሞች ሆይ ምን እናድርግ ሲሉ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ ተባለ። ማን? በበዓለ 50 ቀን መንፈስ ቅዱስን የተሞላ ሰባኪ the chief apostle ጴጥሮስ። ታዲያ አሁን ሰዎች በየመንገዱ በየምናምኑ የሚያወሩት ነገር ምንድነው? የሰው ስርዓት ነው። እኔ አበረታታቸዋለሁ ወንድሞች እናቶች፣ እኔና እናንተ ጋር ምንም ላይኖረን ይችላል፣ ብዙ ነገር ልናጣ እንችላለን። ግን this uncomparable የሆነ ወንጌል ነው እግዚአብሔር የሰጠን። ያቺ በበዓለ 50 ቀን የተሰበከችው ራሷ ምን እናድርግ ብለው ሲጠይቁ ንስሐ ግቡ፣ ንስሐ ገባ፣ በኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተባለ። ልክ እንደተባለ አደረገ። መንፈስ ቅዱስ የሚባል ነገር አለ ተባለ። እሺ አለ። መንፈስ ቅዱስ ተሞላ። Can you believe this? ይሄ ከዚህ የሚበልጥ ምን አለ? ከሰው ስርዓት አመለጠን። አያችሁ፣ የሆነ ከሆነ ሃይማኖት ወደ ሆነ ሃይማኖት አይደለም የመጣ ነው። ሞልቷል። ሃይማኖት በእጅ ነው ያለው፣ ማት ነው፣ እንደ ሱቅ በደረቴ ነው። የሚያማምር የሚያማምሩ ህንጻ ያላቸው በጣም ብዙ ናቸው። የሰው ስርዓት ሳይሆን በመንፈስ ቅዱስ የተሰበከ ወንጌል እንሰብካለን። በሰው ልማድ ስለምንኖር ብዙ የተለያዩ ከፍታ ዝቅታዎች ሊኖሩ ይችላሉ ወንድሞች። ብዙ የማይመቹ ነገሮች፣ የሚጎረብጡ ነገሮች ሊኖሩብን ይችላሉ በህይወታችን። አንዳንዶቻችን ተሳክቶልናል፣ አንዳንዶቻችን አልተሳካልንም። አንዳንዶቻችን በዚህ በምድራዊ ህይወታችን ላይ በሂደት ላይ የምንኖር ሰዎች ትኖራላችሁ። ልዩ ልዩ ሸክም በህይወታችሁ ሊኖር ይችላል። እኔም ጋር እንደዛው ሰው ስለሆንን የተለያዩ ሸክሞች ሊኖሩ ይችላሉ። ግን ልንረሳ የማይገባንና ሁልጊዜ እግዚአብሔርን ልናመሰግንበት የሚገባ ሰይጣንን የምታሳፍሩበት ቁልፍ ነገር ብትሉ እግዚአብሔር አምላክ በምን አይነት ቸርነት እንደሆነ እኔ በማላውቀው አሁን እኔም ራሴም ልገልጸው በማልችለው ቸርነት የሰው ስርዓት ከሆነ ትምህርት ግን አምልጠናል። መዳናችን የሰው ስርዓት ሳይሆን በመንፈስ ቅዱስ ተሞልቶ በበዓለ 50 ቀን የተሰበከ ወንጌል ነው። ለነማን ምን እናድርግ ብለው ላሉ ሰዎች የተሰበከ ነው። አንድ አዲስ ነፍስ መጥቶ ዛሬ አንቺ አንተ ቆመህ ወይም ሌሎቹም ቆመው ምን እናድርግ ሲሉ አንተ የምትመልሺው አንቺ የምትመልሺው እና ሌሎች የሰው ስርዓት የሚያስተምሩ ሰዎች የሚመልሱት መልስ አንድ አይደለም። ይሄ ነገር ማያስመሰግናችሁ ከሆነ፣ ይሄ ነገር ማይፈነቅላችሁ ከሆነ፣ ይሄ ነገር እግዚአብሔርን ምን ውስጥ ነው የከተትከኝ ጌታ ሆይ ብሎ ማያስደንቃችሁ ከሆነ ምንም ቢመጣላችሁ ልትደነቁ አትችሉም። እናንተ በምንም ልንደነቅ አንችልም ማለት ነው። ሐዋርያቶቹ አጋንንት አወጡና በዛ አጋንንት ጌታ ሆይ አጋንንት ወጣ፣ በዚያ ይገርማቸዋል። ስማችሁ በሰማይ ስለተጻፈ ደስ ይበላችኋል። ጌታ ኢየሱስ ክርስቶስ የተባረከ። ስለዚህ ከግብዝነት እግዚአብሔር አወጣን ማለት ነው። የሰው ስርዓት የሆነ ትምህርት ውስጥ ያሉ ሰዎችን ነው እናንተ ግብዞች አላቸው። አንደኛ በከንፈራችሁን አክብሩታቸዋል። የሰው ስርዓት የሆነ ትምህርት ውስጥ ቁጭ ብሎ እግዚአብሔርን በመዝሙር እያከበርኩ ነው፣ በስብከት እያከበርኩ ነው የሚል ሰው ለራሱ ነው የሚጽናናው እንጂ የሰው ስርዓት የሆነ ትምህርት በምታስተምርበት ጊዜ አክብሮትህ የከንፈር ነው። ምናልባት እኛ ይህንን የምናስበው አንዳንድ ሰዎች በአፋቸው መልካም ነገር እየተናገሩ በልባቸው ደግሞ ጥሩ በአፋቸው እየተናገሩ ተቃራኒ የሚያወሩ ሰዎች ብቻ አድርገን አስበነው ሊሆን ይችላል። ከዛ ያልፋል ይሄ ሐሳብ፣ ከዛ ያልፋል። ይሄን የተባሉት ዝም ብሎ ልባቸውና አፋቸው የማይገናኙ ሰዎችን አይደለም እንደዚህ የተባሉት።
የሰው ስርዓት የሆነ ትምህርት የሚማሩትን እና የሚያስተምሩትን ሰዎች ነው እንደዚያ የተባሉት። ስለዚህ የሰው ስርዓት የሆነ ትምህርት ውስጥ በምትቀመጥበት ጊዜ ግብዝ ነህ። እኔ እኮ በቃ እንደዚህ አይነት ሰው አይደለሁም፣ በጣም የታወቅኩኝ ጨዋ ሰው ነኝ፣ አነጋገሬ ያልኩትን ነገር የማደርግ ነኝ፣ ማልፈልገውን አልፈልግም እንጂ ግብዝነት የለብኝም ይላል። ግብዝነት የለብህም። አዎ፣ የተማርከው ትምህርት ለነፍስ የተማርከው ትምህርት ከየት ነው ያመጣኸው? መጽሐፍ ቅዱስ ላይ አለ? የለም። ከየት አመጣኸው ታዲያ? አይ በቃ የኛ church ወይም የኛ እንትን የኛ ቤተ እምነት ወይም በቃ አንተ ግብዝ ነህ። ለምን? የሰው ስርዓት የሆነ ትምህርት የሚያስተምር ሁሉ ግብዝ ነው ተብሎ ተጽፏል እንጂ ግብዝነት ማለት ያኛው ብቻ እኛ የምናስበው በተለምዶ በእኛ vocabulary ያለው ብቻ አይደለም። ከሱም የሚያልፍ ነው። የዚህ ላይ ያለው ግብዝነት የሰው ስርዓት የሆነ ትምህርት በማስተማር የሚመጣ ግብዝነት ነው። ልባቸው ከኔ በጣም የራቀ ነው አለ። እነማን? የሰው ስርዓት የሆነ ትምህርት የሚያስተምሩ። ስለዚህ የምንማረው ትምህርት በየጊዜው የምንማረው ትምህርት ዝም ብሎ እዚህ ጋርም ትምህርት አለ፣ እዚህ ጋርም ትምህርት አለ፣ እዛ ጋርም ትምህርት አለ እየተባለ ዝም ብለህ በየሜዳው ትምህርት አትማርም። መጽሐፍ ቅዱስ ገልጬ አስተምራለሁ የሚል እዛ ጋርም አስተምራለሁ እዛ ጋርም አስተምራለሁ ብሎ እንደ ኪዮስክ የከፈተ ቦታ ሁሉ እየዞርክ ትምህርት አትማርም። የሰው ስርዓት የሆነ ትምህርት ስትማር ልብህን ያርቀዋል። ምንድን ነው ያላቸው? በሶስተኛ ደረጃ ላይ ይህ ህዝብ በከንፈሩ ያከብረኛል አለና ልቡ ግን ከኔ በጣም የራቀ ነዋል። የሰው ስርዓት የሆነ ትምህርት በምትማርበት ጊዜ ልብህን ከእግዚአብሔር ያርቀዋል። ምንም ችግር የሌለው ነው የሚመስለን እኛ። መጽሐፍ ቅዱስ ተገልጦ እስከተነገረ ድረስ፣ አስተማሪ ነኝ እስካለ ድረስ፣ ነቢይ ነኝ እስካለ ድረስ፣ ሐዋርያ ነኝ እስካለ ድረስ፣ ዛሬ ብዙም ከዛም በላይ አለ፣ major ም አለው። ልክ እንደ ትምህርት ቤት ዩኒቨርሲቲ ምናምን እንደዚህ የገባችሁ ሰዎች ታውቃላችሁ። ተመረቅኩኝ ስትሉ major ምንድነው ይላል፣ minor ምንድነው፣ major ልክ እንደዛ እንደሚባለው major አሁን major ሐዋርያ አለ። Major ሐዋርያ ነው major ነብይ ብቻ whatever አያልቅም የነሱ ጣጣ። የሰው ስርዓት የሆነ ትምህርት በምትማርበት ጊዜ ልብህን ያርቀዋል። ይህ ህዝብ በከንፈሩ ያከብረኛል፣ ልቡ ከኔ በጣም የራቀ ነው። ለምን? የሰው ስርዓት የሆነ ትምህርት እያስተማሩ። ከትምህርት ጋር የሚገናኝ ስለሚገናኝ ነገር ነው እዚህ ጋር የምናወራው እንጂ ይሄ አፉና ልቡ ነው ልቡና አፉ የማይገናኝ ወይም የሚያደርገውና የሚናገረው የማይገናኝ የምንለው ያ በእኛ vocabulary የምንጠቀምበት እሱን ብቻ የሚያመለክት አይደለም። ከዛ የሚያልፍ ነው። ይሄ ከፍ የሚል ሐሳብ ነው። የሰው ስርዓት የሆነ ትምህርት በምታስተምሩበት ጊዜ አንደኛ automatically በግብዝነት ህይወት ውስጥ ነው የምንኖረው። ሁለተኛ በከንፈር አክባሪዎች ነው የምንሆነው። ሶስተኛ ልባችን ከእግዚአብሔር የራቀ ነው የሚሆነው። አራተኛ በከንቱ ያመልኩኛል ይላል። ትምህርቱን ከተበላሸ በኋላ አምልኮ የሚባል ነገር አለ። አሁን ብዙ ሰዎች ይሄ ጥያቄ አለባቸው። አሁን ለምሳሌ እዛ ጋር አምልኳቸው እኮ በጣም ደስ ምን አይነት አምልኮ ነው? ትምህርቱ ሳይስተካከል ስለ አምልኮ እንዴት ታወራለህ? አምልኳቸው እኮ በጣም ደስ ይላል እኮ ሙዚቃውን እንትኑ ሲንትን ሲያደርገው ወይ ባለፈው ሄጄ እኮ ጊታሩን ኪል ኪል ሲያደርገው my God በቃ የሆነ ነገር ውስጥ ያለ ነው የሚመስለኝ። እኔ እንደዛ አይሰማኝም። ጊታሩ ኪል ኪል ሲል ነው የሚታይሽ። ጊታር ኪል ኪል ሲል ታየ፣ ትምህርቱ አይታየም። ምንም ያስተምሩ ጊታሩ ኪል ኪል ካለ አምልኮ ነው ላንተ። ከበሮ ጥሩ ከበሮ የሚመታ እዛ ጋር ስላለ ትምህርቱ የፈለገውን ትምህርት ቢያስተምር ጥሩ ከበሮ ስለመቱ ዜማ እቃው ጥሩ ስለሆነ የሚያዜሙ ዜሞች ጉሮሯቸው ጥሩ ስለሆነ you don't mind እያመለክ ነው እያመለክሽ ነው። በጣም ብዙ ሰዎች ይህን ጥያቄ ይጠይቃሉ። ትምህርታቸው ጥሩ አይደለም፣ ትምህርታቸው ልክ እንዳልሆነ አውቃለሁ፣ ግን አመልኳቸው ይላል። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። It's in vain፣ ከንቱ ነው። መጀመሪያ መስተካከል ያለበት ጊታሩ አይደለም፣ ከበሮው አይደለም፣ ፒያኖ አይደለም፣ ድምፅ አይደለም። መጀመሪያ መስተካከል ያለበት ትምህርት ነው። ትምህርት ነው። እዚህ መጀመሪያ ሄደህ ወደ አንድ ጉባኤ ስትሄድ፣ ወደ አንድ ስብሰባ ስትሄድ፣ ወደ አንድ አምልኮ ቦታ ስትሄድ ጊታሩን አይደለም የምታየው፣ ከበሮውን አይደለም የምታየው፣ ኦርጋኑን አይደለም የምታየው፣ ድምፅ አይደለም የምታየው፣ ትምህርት ነው የምታየው። ብዙዎቻችን ግን በዚህ እውነት ላይ ቆመን፣ በዚህ መሰረት ላይ ቆመን እንደዚህ የሚያክል መዳን እግዚአብሔር የዛሬ 2000 ዓመት የተሰበከች ወንጌል ራሷ ሳትቀየር ሳትጨመር እግዚአብሔር ሰጥቶን፣ ግን ጊታር ያለበት ቦታ ፈልጋችሁ ትሄዳላችሁ። ጥሩ ኦርጋን የሚጫወት ቦታ አለ። ትምህርታቸውን አልቀበለውም፣ ግን ኦርጋናቸው ጥሩ ነው አመታታቸው ብላችሁ እዛ ትሄዳላችሁ። ትምህርታቸው ችግር አለበት፣ ግን ጉሮሯቸው ቆንጆ ነው ብላችሁ ለጉሮሮ ብላችሁ ትሄዳላችሁ። ይሄን ነው ግብዝነት ማለት። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። እንደዚህ ብቻ ብሎ አላበቃም ጌታ ኢየሱስ ክርስቶስ። እነኚህ ሰዎች እውሮች ናቸው ነው ያለው። ቁጥር ወረድ ብላችሁ ተመልከቱ። ቁጥር 14 ላይ ተዋቸዋል። ተዋቸው። እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ። ወንድሞች እህቶች፣ እንደ ቀላል ነገር አትዩ። ትምህርት ላይ እንድናተኩር እግዚአብሔር ይርዳን። ትምህርቱ ተበላሽቶ ሌላው ነገር የሚያምር ሲመስለን ጌታ ኢየሱስ ምንድን ነው ያላቸው ሐዋርያቶቹ? ሄዳችሁ ቃሌን ትነግራላችኋል። አንቀበልም ቃሌን ካሉ የእግራችሁን ትቢያ አራግፋችሁ ውጡ ነው ያለው። አፈር እንኳን ከዛ ሰፈር ይዛችሁ እንዳትወጡ። እናንተ የምትሰብኩትን ወንጌል አልሰማም ካሉ፣ የሐዋርያት ወንጌል አይስማማንም ካሉ ትቢያ እንኳን ከዛ ይዛችሁ እንዳትሄዱ፣ ትቢያ አቧራ እንኳን አራግፋችሁ ነው የምትሉ። እኛ የጃዝማት የኮተትን ኮተት ኮልኮሌ እንሰበስባለን ከዛ ሰፈር። ወንጌል ስበክ መጀመሪያ። አልቀበልም ካለ አቧራን አራግፈህ ነው የምትወጣው። ምንም ከዛ ይዛ አትወጣም ማለት ነው። ምንም ምንም። እግዚአብሔር ይርዳን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ወደ ሌላው ነጥብ ልሂድ።